ሀገሪቱ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ መርሃ ግብር መግባቷ መገለጹን ተከትሎ የኢትዮጵያ ብሔራዊ ባንክ የሀገሪቱ የውጭ ምንዛሪ አስተዳደር ስርዓት መሻሻሉን ይፋ ማድረጉ ይታወሳል። በዚህም የኢትዮጵያ የውጭ ምንዛሪ አስተዳደር ስርዓት በገበያ ላይ ወደ ተመሰረተ የውጭ ምንዛሪ ስርዓት ተሸጋግሯል። ይህንኑ በተመለከተም የአዲስ አበባ ከተማ አስተዳደር የንግድና ዘርፍ ማህበራት ምክር ቤት ከኢትዮጵያ ቡና ማህበር ጋር በመተባበር የፓናል ውይይት አካሂዷል። መድረኩን ያስጀመሩት የከተማዋ የንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሸንቁጤ ለግል ዘርፉ የምንዛሪ እጥረት ከፍተኛ ማነቆ ሆኖ መቆየቱን በማንሳት የተሻሻለው ስርዓት ግን ችግሩን ይቀርፋል የሚል እምነት እንደተጣለበትም አንስተዋል።
እንደሚታወቀው የንግድ ማህበረሰቡ በሀገሪቱ ምጣኔ ሀብት ውስጥ የሚጫወተው ሚና እጅግ ከፍተኛ እንደሆነ የምንገነዘበው ጉዳይ ነው። ይሁን እንጂ ዘርፉ በተፈለገበት ፍጥነት እንዲያድግ የውጭ ምንዛሬ እጥረት፣ የዋጋ ንረት፣ የመሰረተ ልማት ችግሮች፣ የዘርፎች ምርታማነት ዝቅተኛ መሆን፣ የሀብት ብክነት የመሳሰሉት ከፍተኛ ጫና ማሳደራቸው ደግሞ እጅግ በጣም አሳሳቢ ጉዳይ ነው። ስለሆነም እነዚህን መሰል ማነቆችን ከመፍታት አኳያ ለሀገራችን ኢኮኖሚ ዋና መሰረት በሆነው በፋይናንስ ዘርፍ ብዙ የፖሊሲ ማሻሻያዎች እየተወሰዱ ይገኛሉ።
የተሻሻለው የውጭ ምንዛሪ አስተዳደር ስርዓቱ የውጭ ምንዛሬ እጥረትን ለመቅረፍ፣ የውጭ ንግድ ተወዳዳሪነትን ለማጎልበትና የውጭ ቀጥተኛ ኢንቨስትመንትን ለመሳብም ያግዛል ተብሏል።
ይሄ ሪፎርም የሚያንቀሳቅሳቸው የኢኮኖሚ ዘርፎች ይኖራሉ። እንዲህ አይነት ሪፎርም የ export market ኡን በጥሩ ሁኔታ ያንቀሳቅሰዋል። Of course ሌሎች ነገሮችም ሊኖሩ ይችላሉ። So export ኡ ተሻሽሎ ደግሞ ከ3.6 ቢሊዮን አካባቢ ከፍ ብሎ የተሻለ ኤክስፖርት ግኝት ሊያመጣ ይችላል። So እነዚህ ነገሮች የ demand ኡን manage ያደርጉታል ማለት ነው። የውጭ ምንዛሬ ዋጋው ጨመረ ማለት ደግሞ import ለሚደረጉ እቃዎች የሚኖረን ፍላጎት ይቀንሳል ማለት ነው። ምክንያቱም ዋጋቸው ውድ ይሆናል። ትንንሽ ነገሮች ከውጭ እያመጣን የምንጠቀምባቸው የነበሩ ነገሮች ቢቀሩም የማይጎዱን ነገሮች ይቀራሉ። ምክንያቱም የዶላር ዋጋ ውድ ስለሆነ ማለት ነው። So demand ኡን በዛ መልኩ እንቀንሳለን። አቅርቦቱን ደግሞ ወይም ደግሞ የ forex supply ኡን ደግሞ በሚገኙ መልካም አጋጣሚዎች በመጨመር መዛባቱን ለማስተካከል ጥረት ይደረጋል ማለት ነው።
ከዚህ ቀደም ሲስተዋል የነበረና ለሀገር ኢኮኖሚ እድገትም ፈተና ሲሆን የነበረው ህገወጥ የውጭ ምንዛሬ በአስተዳደር ስርዓቱ አማካኝነት ይቀረፋል የሚል እምነት እንዳለም ተጠቁሟል። በተለይም ከዚህ ቀደም በባንኮች ብቻ ይካሄድ የነበረው የምንዛሬ ሂደት ለሌሎች ተቋማትም ክፍት መደረጉ ችግሩን ይበልጥ የሚፈታ ይሆናልም ተብሏል።
በጣም ትልቅ የሆነ መዛባት የነበረበት ገበያ ነው የነበረው። ፍላጎቱ በጣም ብዙ ነው፣ አቅርቦቱ በጣም ትንሽ ነው። ያ በመሆኑ የ parallel ወይም ትይዩ ገበያው ጠንካራ ሆኖ ከዋናው ኢኮኖሚ የበለጠ ገንዘብ ማንቀሳቀስ እስኪችል ድረስ የደረሰበት ነበር እና ያ ትልቁ የኢኮኖሚ ቀዳዳ ነው የነበረው። እሱን ባይደፍነውም ያጠባዋል ብለን ማሰብ እንችላለን። ምክንያቱም ከውጭ ገንዘብ የሚልኩ ሰዎች exporter ኦች ለገንዘባቸው ለውጭ ምንዛሪያቸው ትክክለኛውን ዋጋ እስካገኙ ድረስ ወደ መደበኛው ገበያ supply የማድረግ ፍላጎት ይኖራቸዋል።
የኢትዮጵያ ቡና ማህበር ዋና ስራ አስኪያጅ ግዛት ወርቁ በበኩላቸው የተሻሻለው የውጭ ምንዛሪ አስተዳደር ስርዓት ገበያውን ይበልጥ የተሳለጠ የሚያደርገው መሆኑን ጠቁመዋል። በተለይም ለሻጭና ገዢ ነጻነትን የሚሰጥ በመሆኑም ገበያው እንዲጠናከር ብሎም የሀገር ኢኮኖሚም እድገት እንዲያስመዘግብ ከፍተኛ ሚና እንዳለውም አንስተዋል።
ግብይቱም even የሀገር ውስጥ ግብይት ቡናን ስንገዛ ያለን የግብይት system ለብር ፍላጎታችን ወሳኝ ነው። ምክንያቱም የኛ exporter ዶላር ይዞ ሄዶ ብር ነው የሚፈልገው ቡና ሄዶ ሊገዛበት because ዶላሩን አምጥቷል። Exporter ኡ importer ኡ ደግሞ ዶላር ፍለጋ ነው የሚሄደው ብር ይዞ፣ ምክንያቱም እቃ ከውጭ ለማምጣት ማለት ነው። ስለዚህ ከዚህ ረገድ የሁለቱ የእቃዎች ፍላጎት ጭምር ነው፣ የ currency ው ፍላጎት ብቻ አይደለም። እና ስለዚህ awareness ኡ ማወቁ የዚህ በ demand and supply ይወሰናል የሚለውን ነገር ተጫዋቹ ማወቅ አለበት። የእኛ exporter ኦችም importer ኦችም አውቀው ነው ሲገዙም ሲሸጡም መሳተፍ ያለባቸው።
ስርዓቱን መዘርጋት የሂደቱ ጅምር ነው የተባለ ሲሆን ለአዲሱ የውጭ ምንዛሪ ስርዓት መሳካት ሁሉም ባለድርሻ አካላት የበኩላቸውን መወጣት እንዳለበትም ተጠቁመዋል።